እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይህን አርፈህ ተቀብለህ ቁጭ በል።
ጨምላቃ ትውልድ በእውነት ግራ ተጋብተናል። ህፃናት እንደ እድሜያቸው መሆን ያቃታቸው።
ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሰላማችሁ ይብዛልኝ በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ሀገራችን ኢትዮጵያን ሰላም ያደርግልን እያልኩኝ ምን ሰላም አለ? የባሰ የሚያስጠላ ነገር ነው የምናየው። በነገራችን ላይ እንኳን አደረሳችሁ። እንግዲህ በጣም ከባድ ነገር ነው የምናየው አሁን ላይ ማለት ነው። እኛ ብዙም ጊዜ ኢትዮጵያ ያሉ ሰዎች እንደዚህ አይነት ነገሮችን አይከታተሉም። በእርግጥ ወደ ገጠራማ ያሉ ሰዎች እንደዚህ ሚዲያ የሚጠቀሙ ናቸው ይህን ነገር የሚያዩት። አሁን ላይ ደግሞ ሕፃናቶች ራሱ በቤተሰብ ስልክ የማያዩት ነገር የለም እና በተለይ ይሄ ቲክቶክ እኔ ባስጠላኝ ሰዓት ላይ አሁን በጣም ሕፃናቶች ናቸው የሚያዩት ማለት ነው ቲክቶክ ላይ። እና እኔ ወደፊት እንዴት ነው ማለት በቃ ትልልቆቹ እንደዚህ በፍቅር በምን በገንዘብ ምክንያት ሴቶችን እየገፉ አርግዛ ወለደች፣ ስትወልድ ደግሞ ያችን ልጅ ትተው ወደ ሌላ መንዘላዘል፣ እንደገና ደግሞ አስወጪው የሚባል ነገር ትልልቆቹ ሲገርመኝ እና ህፃናቶቹ ምን ያደርጉ? ከነዛ እያዩ ነው በዚህ ሚዲያ ላይ የማትሆን ሴት በቃ ለትምህርት ብለው ይሁን አላቅም፣ በቃ አርግዣለሁ በምትለው ሰዓት ሂጂና አስወጪ እንደዚህ ብሎ በቃ የሚል ብዙ ጊዜ በፊልሞች ላይ የሚታያሉ፣ በትላልቅ ፊልሞች ላይ። እና እነዚህ ልጆች ምን ያደርጉ? ይሄንን እያዩ ነው፣ እየሰሙ ነው። በቃ አለ አይደለ በቃ የሆነ ቋሚ ነገር ሆኖ ነው በሀገራችን ላይ ይሄ ነገር የሚታየው ማለት ነው። ይሄ አሁን ለእኔ ምንም ትምህርት አይሰጠኝም። በቃ ምንም ጭራሽ ያስፈራኛል። ወደፊት እንዴት ነው ትዳር ይዤ ልጆች ወልጄ የማሳድገው? ማለት በቃ እግዚአብሔር አምላክን እንጃ በስመ አብ መልካም ነገር ሰጥቶኝ መቼም ከትዳርና ከሞት ከዚህ በኋላ የሚያመልጥ የለም እና ህይወት ካለን ማለት ነው እድሜና ጤናው ካለን መቼም ትዳር የመያዙ አላማው ይኖረናል። የዛኔ ማለት እኛ እንኳን ብናሳድጋቸው በቃ ገስጸን መክረን ብናሳድጋቸው የሚመጣ በላ አለ ወይ ብዬ ነው የማስበው። በቃ ያን ነገር እፈራለሁኝ እና አሁን ከነዚህ ሰዎች ምንድን ነው የምንማረው? ሴትየዋ መቼም ልጅ የላትም ወይ? ምንድን ነው አላማዋ? ብዙ ጊዜ የምትሰራው ነገር በጣም ነው የሚያስጠላኝ። በነገራችን ላይ ትሰራለች እንደ ፊልምም እንደዚህ እንደ ጥያቄም እንደዚህ አረብ ሀገር ሄዳ ብር ይዘሽ ሳትመጪ የምትሰሪያለሽ ብላ ልጆቿን የምትገፋ ምናምን ላይ ትሰራለች ብዙ ጊዜ እንደዚህ ባልሽ ማገጠብኝ ብላ ምናምን ነገር ትሰራለች። እቺ ሴትዮ በደንብ ነው የማውቃት ማለት ነው። አንዳንዴ ቲክቶክ ላይ እንደዚህ ፌስቡክ ላይ ቆርጠው በሚያመጡ ሰዓት የዚህ ደግሞ ባሰ፣ የምር ባሰ። እንዲህ በቃ ልጁን ራሱን እንጃ ነቂው ነቂው ነው ያለኝ እዛ ጋር እንዴት እንደሚያደርገው በዚህ ማለት በቃ እሱ በነገራችን ላይ የተሰጠውን አንብቦ ነው። በዚህ ሰዓት አሁን ልጆች ፊልም ልንሰራ ነው በሚል ሰዓት በጣም ነው በቃ ታዋቂ ለመሆን ስራ መስሏቸው የሚጓጉት ማለት ነው። ግን ሳያስተውሉ እነዛ ትልልቆቹ ይሆናል ይሄ አሪፍ ነው ብለው የሰጧቸውን ነው እነሱ ማለት አንብቦ ነው ልጁ ምንም የሚያደርገው ነገር የለም። በቃ ቀጥ ብሎ አነበበ፣ በቃ ተወነ እዛ ጋር። ግን ይሄ ምንም ትምህርት አይሰጥም። ማርያምን ነው የምላችሁ። ትልልቆቹ ጎረምሶች ፍቅረኛ ይዘው ስታረግዝባቸው አልፈልግም በሚሉበት ሰዓት እሱ እንዴት ነው እንደዛ ብሎ የእውነቱን የሚያወራው ብላችሁ ታስባላችሁ እንዴ? አሁን ይሄ ልጅ በቃ እኔ እንጃ ማለት የምናገረው እኔ የሆነ በቃ በእውነት በጣም ነው የምናደደው ማለት ነው። በጣም እኔ ወንድሜ ቢሆን ሳልኩ በቃ ይሄ ነገር ምንድን ነው አሁን ለእኔ ለትልቁ ወንድሜ ራሱ ምን ትምህርትም በቃ አይሰጥም። ሕፃኑ እንዲህ እያደረገ አይደል እንዴ የትም ትድረስ ብሎ ነው እዚህ መጫወቻ የሚያደርጋት ማለት ነው ሴትን። ኧረ በስመ አብ ደግሞ እንዴት ያንተ አይደለም ትላለች እንዴ በመድኃኒዓለም። ይህኔ እኮ እሷን የሚያክል ልጅ አላት፣ እሱን የሚያክል እንደገና ሴቶች ሊኖሯት ይችላሉ። በእሷ ቤት ተውና ሞታለች፣ ድራማ ሰርታ ሞታለች። በቃ አላቅም። ደግሞ ቀራጪዎቹ ናቸው እንጂ አያስተውሉም እንዴ? ይሄ ነገር ምንድን ነው የሚጠቅሙ ብለው ማለት አላቅም። በጣም ነው የሚያስጠላው። አረ ፈጣሪ ሆይ ልቡና ስጣቸው። ወይ እኛም ኃጢአት ከሆነ እግዚአብሔር አምላክ ይቅር በለን። እኔ እንጃ በስመ አብ ለማን ነው አቤት የሚባለው? ማለት እኔ እንደዚህ አይነት ነገር ውስጥ አይቼም አላቅም። ግን በቃ ወዴት ነው ወዴት እንዴት ነው ሀገራችን የምንገባው? አንዱን ስንለው አንዱ፣ አንዱን ስንለው አንዱ ነው የሚመጣብን። ማለት በቃ እኛ በሰው ሀገር ያለን እኮ ለመግባት የምንፈራበት ሰዓት ደረስን። እና አሁን ለህፃናቶች ነው ትምህርቱ ወይስ ለእኛ ነው ወይስ ለገንዘብ ነው? አላቅም። ብዙ እርዳታ የተሰበሰበ ነው ቲክቶክ ላይ መልካም ነገር ደግሞ ማህተብ አስራለች ሴትየዋ። እሷ በዚህን ሰዓት እንዲሁም በቃ ጾም ጸሎት ነው፣ ስቅለት ነው፣ ሐሙስ ብቻ ምን ብዬ ልንገራችሁ። በዛ ሰዓት ላይ እንዲህ አይነት ድራማ መፍጠር እሷ የምትጸልይበት ሰዓት ነው፣ በዚህ ሰዓት ማለት ነው። ሰውን የምትመክርበት ነው እቺ ሴትየዋ ማለት ነው። እና ምን ስራ ቢሆን ምንስ እኔ አላቅም። እኔ በነገራችን ላይ የኢትዮጵያ ፊልሞች አላይም ብዙ ጊዜ በቃ አላቅም። እኔ እንጃ በቃ አሁን ያስጠላኝ ሰዓት ላይ ነኝ እኔ። በፊትም አላይም በቃ የኢትዮጵያ ፊልም ማለት ነው። በጣም ነው የሚያስጠላኝ። ምንም ትምህርት የሚሰጥ አይደለም። ገና በቃ ከመጀመሪያው ስንጀምረው ስለ ፍቅር ይጀመራል። ፍቅርም ቢሆን ፍቅሩ አንድ ላይ እንደሚሆኑ ይታወቃል። በቃ በፍቅር መሀል ገብተው በቃ የሚያናድድ ነገር ነው። በፍቅር መሀል ገብተው በቃ የሆነ የሚረብሹ ነገር ይመጣል። በኋላ አብረው እንደሆኑ መጨረሻ ላይ ፊልሙ አብረው እንደሚሆኑ እናውቃለን። እንደውም ተከታታይ ድራማዎች ይሻላሉ። በቃ አላቅም እንጂ የአሁን የሚለቀቅ ፊልም ነው እንደ ኢትዮጵያ ላይ ግን በቃ አላቅም። እኔ በጣም ነው የሚያስጠላኝ። እና እየባሰ መጣ እየባሰ በቃ ይሄ ወንድሜ እንዲህ አድርጎኝ፣ አባቴ ደፍሮኝ፣ አባቴን አገባሃለሁ፣ አፈቅርሃለሁ ምናምን የሚሉ ነገሮች ነው የሚለቀቁት አሁን ላይ ማለት ነው። ምን ጉድ ነው? ኧረ በስመ አብ እኔ እንጃ። እና እንዴት ነው ፈጣሪ ይቅር የሚለንና ሰላም የሚሰጠን ለሀገራችን? ማለት ሰላም የሚወርድልን እንዴት ነው የምናመጣው በላ? እዩ እስኪ እንደው በፈጣሪ እዩት፣ እንደው የሚመጣብንን ነገር እዩት። ራሳችን ባፋችን ነው በላ የምናመጣው። እኛ በቃ እስኪ ከሰዎች እንራቅ፣ መልካም ነገር እናስብ ብለን በቃ ተናግሮ አናጋሪ አይጠፋም። በቃ የራሳችን በህይወታችን የምናስገባቸው ራሱ አይጠቅሙንም እኮ በዚህ ሰዓት። ምክንያቱም እነሱ ያቺን ጥቃቅን ነገር ያያሉ፣ እከሌ እንዲህ አድርጓል ምን ታመጣለች በሚል ህይወቱን እያበላሸ ነው የሚሄደው። እና ለዛ ሰው እንዲጠቅሙ ብለን ከዛ ሰው እንርቃለን። ማለቴ በቃ ለእኛም አይጠቅመን ለእሱም አልሆነም፣ አያስፈልግም። በህይወታችን እንደዚህ መጥፎ የሚያመጣ ሰው መጥፎ ነገር በቃ በአሁን ሰዓት ስለ እግዚአብሔር ራሱ ስለ አንድ ነገር መክሮን አስተምሮን በቃ ቀኑ በቆየ በረዘመ ሰዓት መጥፎ ነገር ነው የሚናገረው ያ ሰውዬ በተግባባችሁ ሰዓት ማለት ነው። መጀመሪያ እንደምናየው አይሆንም። ማንኛውም ጓደኛ፣ ማንኛውም ሰው እንደተዋወቅ ነው አይሆንም። መጨረሻው ብልግናን የሚሆነው መጨረሻው የማይሆን ነገር ነው የሚያስተምረን። በቃ ይሄ ሰውማ ጥሩ ነው፣ ህይወቴን ያስተካክልልኛል፣ የእግዚአብሔር ቃላቶች የማላቃቸውን ያስተምረኛል ብላችሁ ስቀርቡት እንኳን መጨረሻ ላይ ዝልዝል ብሎ ባለጌ ነው የሚሆነው። ጭራሽ ብልግና ነው የሚያስተምራችሁ። እኛ ኃጢአታችን ይቅር የማይል ነገር ውስጥ ነው የሚከተል። ንጹሕ ነን ብለን ባለንበት ሰዓት እሱ አምጥቶ መጥፎ ነገር ውስጥ ይገፋፋችኋል ማለት ነው። እና እባካችሁን እንደው በቻላችሁ አቅም ትላልቅ ሰዎች የምትሰሩትን አስተውሉ፣ የምትለቁትን አላቅም። እኛ ትናንሾቹ እዚህ ጋር ራሱ ስለ ዩቱብ ስንሰራ በቃ ይሄ ነገር መጥፎ ነው፣ ለሰዎች ይደብራል ብለን የምንቆርጣቸውና የምናወጣቸው ነገሮች አሉ። አይደለም ይሄ ትላልቅ ሚዲያ መጥፎ ነገር የሚያደርገው ማለት ነው። እና እንደው ባካችሁ ፈጣሪን ፍሩ። ለእኛ ምንም ትምህርት አይሰጥም። እዚህ ከስራችን ጋር የምናየው አገራችን እየተጨመላለቀች እንዴት ብለን ነው አገራችን ገብተን እረፍት አግኝተን መልካም ትዳር ይዘን ልጆች የምናፈራው ሀገራችን ላይ? በቃ አላቅም። ሁሌ ስግደተኛ መሆን የምንመርጥበት ሰዓት ደርሰናል ማለት ነው። እና እቺ ሴትዮ በእውነት እንደው ብትጠየቅ ፊልም እንደሆነ እናውቃለን። በእርግጥ ግን የምትሰራውን ማወቅ አለባት። የሚቀርጹትም ማለት ካሜራዎች ደግሞ በቃ አይደለም አክታቸው ራሱ እኮ ፊልም እንደሆነ ያስታውቃል። ግን በቃ በጣም የሚደብር ነው ይሄ። እንደው ፈጣሪያችሁን ፍሩ አደራችሁን። ጭራሽ የባሰ መጥቶ እኔ እንጃ አላቅም። እኔ ውድም የሚያረጋት ነው የሚመስለኝ ሀገሬን በቃ ድምጥማጧን ፈጣሪ ማለት ነው አይቶ አይቶ እንዲህ ይሄ እያሳየን እኮ ነው፣ በትንሽ ነገር እያሳየን ነው። እና እባካችሁ እንዶ አደራ እንዶ በቃ እኛ የአቅማችንን ቪዲዮም የተወሰነ comment ም ልንጽፍ እንችላለን፣ ግን በቃ ምንም እየባሰ ነው የሚሄደው እና ፈጣሪያችሁን ፍሩ። ብቻ አላቅም ምን እንደሚያመጣብንም ማርያምን። እኔ በቃ አለ አይደለ የሆነ በቃ ወደ ሀገሬ በቃ ይሄ ሀገር ነው በቃ እኔ እንጃ በጣም በቃ ሀገሬን እኔ እንጃ በጣም ነበር እንትን የምለው። አሁን ላይ ግን እያስጠላኝ ነው። ምክንያቱም እዚህ ነፃነት ያለን በቃ ፈታ ብለን ከስራችን ጋር የምንዝናናበት በዓል ሲመጣ እንደፈለገን እንሆናለን። ግን አሁን ላይ ሀገራችን ሆነን የማንሆንበት ነገር ላይ ነው ያየነው። የተለያዩ ቪዲዮዎች አያለው። እኔ እንደዚህ የሚያናድደኝ ነገሮች አላይም፣ ግን በቃ ሲገጥም ያናድዳል። በጣም ነው የሚያናድደው ማለት ነው። እና እባካችሁ ትላልቅ ሚዲያ ያላችሁ ሰዎች እንዲህ አይነት ነገር አትላኩ፣ አትፖስቱ። ልጆቻችሁ ህፃናቶች ምንድን ነው የሚሰሩት? ትምህርት ቤት ሄደው ሲገቡና ሲወጡ እዩ። አሁን ላይ ደግሞ ትምህርት በስልክ ነው ተብሎ ግዴታ ስልክ መያዝ አለባቸው። እነሱ ያው ቲክቶክ ይከፍታሉ፣ ቲክቶክ ያያሉ። እኔ እንጃ እኔ 9ኛ ክፍል ሆኜ ራሱ ስልክ ለገዛሁት እየደበቀሁ እየደበቀሁ አንዴ ቻርጅ ሰጥቼ እቤት እገባለሁኝ። ተዛ ጠዋት ተቀብዬ ትምህርት ቤት እሄዳለሁ እንጂ እቤት እንኳን ይዤ ለመሄድ በጣም እየፈራሁ ያዩብኛል እያልኩ ማለት ነው። እና እኔ እንጃ አሁን ላይ ግን በቃ አሁኑኑ ህፃን ሆኖ ስልክ ይዛሉ። ወላጆች ደግሞ በስልካቸው ፊልም ከፍተው ይሰጣሉ። ልጆች ዞር ብለው ሌላ ነገር እዛ ዩቱብ ውስጥ ሲጎረጉሩ ይሄንን ያያሉ። ስለዚህ ማለት የልጅ ጭንቅላት ደግሞ ከባድ ነው። እኔም አላውቀውን ነው የሚያውቁት እነሱ ማለት ነው። አሁን ላይ ብዙ ነገር ማለት ነው። እኔ የት ነው ያደግኩት ነው የምለው። ምክንያቱም እኔ እንጃ ትልቅ እስከመሆን ድረስ በቃ ከልጆች ጋር ስጫወት በቃ እቃ እቃ ብለን ስንጫወት ነው የማውቀው ትምህርት ቤት እስከምገባ ድረስ ማለት ነው። እና እባካችሁኝ እባካችሁን እባካችሁን አደራችሁን መጥፎ ነገር አትፖስቱ። እኛ አንዳንድ እዚህ ሰው ቤት የምንሰራ ሴቶችም አለን። ምንም እዛ ኢትዮጵያ ላይ የማያዩትን ያልተጨበጠውን ይዘው መጥተው እዚህ ጋር መበጥረቅ በቃ ይሄ ራሱ እኮ በላ ነው በላ ነው ቅስፈት ነው። ከዛ ወደ ሀገሯ ለመግባት ስትል ደግሞ አስቡት ሀገሬ ብላ ትገባለች እኮ እዚህ ስታጨማልቀው ቆይታ ማለት ነው። እና እባካችሁ ቤተሰቦቼ፣ እባካችሁ ሁላችሁም ኢትዮጵያዊ መጥፎ ነገር አትፖስቱ። እኔ እንደውም በንዴት ላብድ ነው በቃ እኔ ላብድ ነው ማርያምን። እንደውም ስልኬን ጠዩ ጠዩ እያለኝ ነው አሁን አሁን ማለት ነው። በቃ ዝግት አድርጌ እረፍት። ግን ያው ዞሮ ዞሮ እኔ ባደረግኩት ሳይሆን ከባድ ነው እና ይሄ ነው የዛሬው ቪዲዮዬ። Subscribe እያደረጋችሁ እኛን እስኪ ከመዳም ቤት አውጡን። እዚህ ብልግና አትፖስቱብን፣ የሚያስጠላ ሁላችንም መጥፎ ነገር ልንሰራ እንችላለን፣ ንጹህ አይደለንም። ግን በቃ አላቅም፣ እዚህ ሚዲያ ላይ እንደዚህ መጨመላለቅ በጣም ነው የሚያስጠላው። እኔ እንጃ በቃ እቺ ሴትዮ እኔ በቃ ከዚህ በኋላ ነው ሳያት ራሱ ደሜ ነው የሚፈላውና መልካም ጊዜ ይሁንላችሁ። Subscribe share አድርጉልኝ።